እሱ እየተከፈለው ያለው ምንድን ነው? ወሬ ሊናገር አይደለም እንዴ? ጋዜጠኛ ወሬ ካጣ እኮ ደሞዝ ይቀራል። ስለዚህ እሱ ያንን ወሬ እንትን ለማለት ነው፣ ለማስፋፋት ነው ያው የተቀመጠውና እየተቀጠረ ያለው ለዚህ ነውና እሱ ስራው ሆኖ ነው ይህንን የሚያደርገው። እነሱም እንደዚህ ያሉ ሰዎችን የመሰሉት ጋዜጠኛ መሰሉ ወሬ ሲያመላልሱ ማለት ነው። እነዚህ ወየሽበሁነ አይደን እነዚህ ሰዎች ይመስላሉ መልሰው አልመፍቱኒነ ቢልአንዲየት ሪያድየቲ በስፖርት ክለቦች የተፈተኑትን ይመስላሉ። አንዲያ የሚለው ናዲ ይባላል አንዱ ክለብ፣ አንዲያ ጀማው ነው። የስፖርት ክለቦች الرياضية ስፖርታዊ ክለቦች የተፈተኑ አሉ አይደለም? አንዴ ማንቸስተር አንዴ ምንድነው የሚሉት ማለት ነው። الذين يشجع كل منهم فريقا እያንዳንዳቸው ምንም የሚያበረታቱ የሆነን ቡድን ያበረታታሉ። እነዚህም እንደዚሁ ነው። በቃ ፌስቡክ ላይ ቁጭ ብለው አንዱ ይጽፋል። ከዛ በኋላ ሙአይድ የሆነው ከታች ጀግና አንተ ባትኖር ዲን ሞቶ ነበር፣ እናንተ ናችሁ ያላችሁልን ብሎ ይጽፋል። ከታች በኩል ደግሞ ደደብ ብሎ ይጽፋል አንዱ ከታች። ይኸው ነው በቃ። ሱብሃንአላህ። ዝም ብለን ብናስተምርስ እንዲህ የሚባል ነገር የለም። ገባን አለ ፊትናዎች አይመጡም። يشجع كل منهم فريقا فيحصل بينهم الخصام። ያው በመካከላቸው ምን ይመጣል? خصام ይመጣል፣ ክርክር ማለት ነው። والوحشة የልብ ጭርታ፣ በቃ አንዱ በአንዱ የወንድምነት ስሜት፣ የመተዛዘን ስሜት፣ የመግባባት ስሜት ማጣት። ሐታ መስጊዶች ምን እስከሚሆኑ ድረስ በዛው በመስጊድ ዙሪያ ያሉ ሰዎች ምናምን እዛው አቅራቢያ ያሉ ልጆች እርስ በራሳቸው ተኮራርፈው ሁሉም የሱና ሰው ነው ይባላል፣ ግን እርስ በራስ ከመነጋገር ማጣት የተነሳ ለአህል ቢድዓዎች አሳልፈው እንኳን የሚሰጡበት ሁኔታ ይፈጠራል። እነሱ ባለመግባባታቸው ሰበብ። አይዋ ፈየሕሱሉ በይነሁም አልኺሳሙ ወልወሕሸቱ ይኸው ወተናዙዑ መጨቃጨቅና እርስ በራስ ተናዙዕ ኺላፍ ማለት ነው። ነቲጀተን ሊዛሊከ ለዚህ ውጤት ሆኖ ይሄ ነገር ይከሰታል።